ሰላም ለእናንተ ይሁን ውድና የተከበራችሁ የእኛ ቤት ሚዲያ ተከታዮቻችን፣ እንደምን ቆያችሁ? ዛሬ ሰሞኑን እየተወሩ ስላሉ ትኩስና አስደንጋጭ እንዲሁም ሰበር ዜናዎችን ጨምሮ ለእናንተ ለኢትዮጵያውያንና ትውልደ ኢትዮጵያውያን አዘጋጅተን አምጥተናል። በዛሬው መረጃዎቻችን በሚመለከቱት ነጥቦች ላይ ትኩረት አድርገን እናስቃኛችኋለን። ከነዚህም መካከል ጁንታው ጌታቸው ረዳ የተናገሩት አስደናቂና አስገራሚ ንግግሮች፣ ስለ ኤርትራ መንግስት፣ ስለ ኢሳት፣ ስለ ጦርነት በሰፊው የምናይ ይሆናል። ወያኔ ግጭት ማቆሙን አልተቀበለውም። በአፋር ኮናባ ግንባር ለወራት በወራሪው ኃይል እጅ የነበሩት አካባቢዎች ማለትም ባልበላ፣ ሀሌኮማ፣ ሶካርዶራ፣ ማብሬ፣ ላናባ አስለቀቀ። በአራተኛ ደረጃ አዲስ አበባ ወይም ኤፍቢሲ ጀዋር መሐመድ በኦፌኮ ጠቅላይ ጉባኤ ላይ ከተናገረው የተወሰደ መረጃም አለ። በአምስተኛነት ተቃዋሚው የአፋር ሕዝብ ነጻነት ፓርቲ የትግራይ ክልል ታጣቂዎች በአስቸኳይ ከአፋር ክልል እንዲወጡና መከላከያ ሰራዊት በክልሉ እንዲሰማራ ዛሬ በማህበራዊ ትስስር ገጹ ባወጣው መግለጫ ጠይቋል። በሌላ በኩል የአማራ ልዩ ኃይል አባላት ላይ እስርና እንግልት እየደረሰ እንደሆነም ተገለጸ። አብረን የምናይ ይሆናል። ወደ ሙሉ መረጃዎቻችን ከመግባታችን በፊት ቻናሉን subscribe ያላረጋችሁ ወገኖቻችን subscribe በማድረግ የቻናሉ ቤተሰብ መሆን እንደምትችሉ በዚሁ አጋጣሚ ልናሳስባችሁ እንወዳለን። የቻናሉ ቤተሰብ የሆናችሁ ደግሞ እንደ ሁልጊዜውም like ና share ማድረጋችሁን እንዳትረሱ ስንል በፍቅር እንጠይቃችኋለን። የእኛ ቤት ሚዲያን ቀዳሚ ምርጫዎት ያድርጉ። ጁንታው ጌታቸው ረዳ የተናገሩት አስደናቂና አስገራሚ ንግግሮች። የኤርትራ መንግስት የትግራይን የዱር እንስሳት ሳይቀር ነው እየዘረፈ ያለው። ኢትዮጵያ በታሪኳ እንደዚህ ተዋርዳ አታውቅም። በሚጢጢ ሀገር ኤርትራ የተዋረደች ሀገር ኢትዮጵያ በማለት ተናገሩ ጁንታው ጌታቸው ረዳ። በነገራችን ላይ ባለፉት 3 ቀናት በየብስ ሲሆን በአየር የገባ አንድም እርዳታ የለም በማለት ተናገሩ። ኢሳት እንደ አሜባ እየተከፋፈለ ነው እዚህ የደረሰው አሉ። ፎቶን ፌስቡክ ላይ አግኝቼ ነው። እውነት ነው እንዴ? ወራሪ ኃይሎች ሙሉ በሙሉ ከትግራይ ግዛት እስኪወጡ ድረስ HR 6600 መቼም ልንፈተው አይገባም። በውጭ ሀገር የሚገኙት የኢሳት ዕለታዊ አዘጋጆች ራሳቸውን ሀገር ቤት ካለው መነጠላቸውን ይፋ አድርገዋል። በቅርብ ጊዜ ውስጥ የራሳቸውን አዲስ ኢሳት ኢንተርናሽናል ብሎ ሊከፍቱ እንዳሰቡ ተናግረዋል። ፈጣሪ ምን ይሳነዋል? ገና 1000 ቦታ ይከፋፍላቸዋል። የራሳቸው ሚዲያ እንኳን ለመፍረስ ሳይታገዱ ሀገርን ከመፍረስ የሚታደግ ሚዲያ ይላሉ። በከተማዋ ትምህርት ጠል፣ በገጠር እርሻ ጠል የሆኑ ሰዎች ናቸው ካድሬ እየሆኑ ህዝቡን የሚያሰቃዩት በማለት ጁንታው ጌታቸው ረዳ ተናግረዋል። ወያኔ ግጭት ማቆሙን አልተቀበለውም። የኢትዮጵያ መንግስት ወደ ትግራይ ክልል ሰብአዊ እርዳታ እንዲደርስ ግጭት ማቆሙን አውጆ ለወያኔም ጥሪ ማቅረቡ ይታወሳል። ይሁንና ወያኔ አልተቀበለውም። አንደኛ ኢትዮጵያ መንግስት ቃል የገባው መሬት ላይ ተግባራዊ ሲሆን ነው የምቀበለው ብሎ ቅድመ ሁኔታ አስቀምጧል። ነገር ግን የውጭ መንግስታት የኢትዮጵያን መንግስት ውሳኔ አድንቀው ወያኔ ከአፋርና ከአማራ ክልል ለቆ እንዲወጣ አሳስበዋል። ወያኔ ለቀህ ውጣ የተባለ ለቆ ሳይወጣ ነው የኢትዮጵያን መንግስት ውሳኔ ቅድመ ሁኔታን ያስቀመጠበት። ሁለተኛ የግጭት ማቆምን ከተቀበለም በጊዜ ገደብ እንደሆነ በመግለጫው ጠቅሷል። ዛሬ ጀምሮ የወያኔ ደጋፊዎች እርዳታ እየደረሰ አይደለም እያሉ እየጮሁ ነው። አንቀበለውም ማለታቸው ነው። ከተቀበሉና ሰላም ከሰፈነ HR 6600 አይጸድቅም ብለው ሰግተዋል። ወያኔ ያለ ግጭት መኖር አይችልም። ሶስተኛ ደረጃ ወያኔ ግጭት አቁም እየተባለ ግጭት መጀመሩን ደጋፊዎቹ እየጻፉ ነው። ለምሳሌ መለስ ብስራት የሚባለው እንግሊዝ የሚኖር የወያኔ ደጋፊ ነው። ሰልፍ ያስተባብራል። ከውጭ ደጋፊዎች አንዱ ነው። ይህ ሰው ወያኔ በሱዳን በኩል ወደ ወልቃይት አዲስ ጥቃት መጀመራቸውን ዛሬ ጽፏል። ይህ ግልጽ መልእክት ነው። ወያኔ ግጭት እንዲቆም የቀረበለትን ጥሪ ላይመስል በመግለጫ ቀባብቶ በተግባር ግን አዲስ ግጭት ጀምሯል። የኢትዮጵያ መንግስት ያወጀውን የግጭት ማቆም አልተቀበለውም ማለት ነው። የኢትዮጵያ መንግስት የወያኔ መልስ በደንብ ለዓለም አቀፍ ማህበረሰቡ ማቅረብ አለበት። እንዲህ ያሉ የደጋፊዎችን መልእክት ተርጉሞ ማድረስ ይገባዋል። የመግለጫውን ባህሪ ከወያኔ ታሪክ ፍላጎት አንጻር ተንትኖ ማስረዳትም ያስፈልጋል። በሌላ በኩል ወደ ድል ዜና ስናልፍ በአፋር ኮነባ ግንባር ለወራት በወራሪው ኃይል እጅ የነበሩ አካባቢዎች ማለትም ባልበላ፣ ሀሊኮማ፣ ሱካርዶራ፣ ማቤራና ሌናባ የተባሉ ቦታዎች ከቀናት እልህ አስጨራሽ ውጊያ በኋላ የአፋር ኃይል ሚሊሻ እና ህዝባዊ ሰራዊት ተቆጣጥሮታል። ጀዋር መሐመድ በኦፌኮ ጠቅላይ ጉባኤ ላይ ከተናገረው የተወሰነውን የምናይ ይሆናል። ከኦነግ ጋር በጥምረት ሆነን ወደ ምርጫ ልንገባ ስንል የውላችንን ወረቀት ቀደው እስር ቤት ወረወሩን። ብልጽግና አሁንም እንደ ህወሓት ሊከፋፍለን እየሞከረ ነው። ይህ ለህወሓትም አላዋጣም በማለት ተናግረው ነበር አቶ ጀዋር መሐመድ። ተቃዋሚው የአፋር ክልል ነጻነት ፓርቲ የትግራይ ክልል ታጣቂዎች በአስቸኳይ ከአፋር ክልል እንዲወጡና መከላከያ ሰራዊት በክልሉ እንዲሰማራ ዛሬ በማህበራዊ ትስስር ገጹ ባወጣው መግለጫ ጠይቋል። ፓርቲው ፌዴራል መንግስት ከኃላፊነት በመሸሽ ከትግራይ ኃይሎች ጋር ግንኙነት ሰላም ለመፍጠር የአፋር ህዝብ እንቅፋት እንደሆነበት አድርጎ አቅርቧል በማለት ከሷል። ፌዴራል መንግስትና ህወሓት ተኩስ ለማቆም የደረሱበት ውሳኔ በበጎ እንደሚያየው የገለጠው ፓርቲ፣ ሆኖም ውሳኔው የአፋር በርካታ አካባቢዎች በህወሓት ቁጥጥር ስር ያሉ መሆናቸውን፣ የአፋርን ሰብአዊ ቀውስ፣ በሰብአዊ መብት ጥሰቶችን፣ የህዝቡን ጥቅሞችና ስጋቶች ከግምት ያላስገባ በመሆኑ ውሳኔውን በጥርጣሬ እንደሚያየውም ጠቁመዋል። የአፋር ህዝብ መገለል ከፌዴራል መንግስቱ ጋር ግጭት ውስጥ እንዳያስገባው ስጋት እንዳለውም ፓርቲው አስጠንቅቋል። በሌላ መረጃ የአማራ ልዩ ኃይል አባላት ላይ እስርና እንግልት እየደረሰ እንደሆነ ተገለጸ። እንደ መረጃ ሰጫችን ገለጻ የልዩ ኃይል አባላት የደሞዝ ችግር እንዳልተቀረፈ ይባስ ብሎም የልዩ ኃይል አባላቱ ላይ እስርና እንግልት እየደረሰባቸው እንደሆነ ገልጿል። አክሎም 38 የምንሆን የልዩ ኃይል አባላት ወደ ደብረ ታቦር ተወስደን ከ38ቱ ውስጥም 18ቱ ወንድና አንድ ሴት የልዩ ኃይል አባል ደብረ ታቦር ከተማ ላይ ታሰርን ብለዋል። ከታሰርነው ውጭ ያሉት 19ኙ የልዩ ኃይል አባላት የት እንዳሉ አይታወቅም ሲሉም ገልጿል። እኔ ወደ አማራ ልዩ ኃይል የተቀላቀልሁት የዩኒቨርሲቲ ትምህርቴን አቋርጬ የአማራ ሕዝብ ከደረሰበት ችግር ለመታደግና ለማገልገል ቢሆንም በአሁን ሰዓት ግን ለማን እንደምንዋጋ ለማን እንደምናገለግል አናውቅም ሲሉ በአባላቱ ላይ የተሰራ ያለውን ሴራ ይናገራል። የብልጽግና ካድሬን ወንበር ለማስጠበቅ መዋጋት ይበቃናል። እኛ የህዝብ ልጆች ነን። የአማራ ህዝብን ማገልገል ነው የምንፈልገው። እየሆነ ያለው ግን ከዚህም የተለየ ነው ብለዋል። የአማራ ህዝብ የአማራ ልዩ ኃይልን ለመበተንና ውስጥ ለውስጥም ለማዳከም የመከፋፈል ስራ እየተሰራብን እንደሆነ ህዝቡ ይወቅልን ሲል መልእክቱን አስተላልፏል። የአማራ ልዩ ኃይል አባላት ለ3 ወራት ያክል ደሞዛቸው ተቆርጦ እንደነበረም ይታወቃል። ይህን ችግር ለመፍታት በአዲስ ዘመን ከተማ ስብሰባ ተካሂዶ እንደነበረም መዝገባችን ይታወሳል። በመቀጠልም ከኢሳት ስለተለዩ ጋዜጠኞች ከኢዜማ ብሔራዊ ስራ አስፈጻሚ ኮሚቴ የተሰጠውን መግለጫ የምናይ ይሆናል። ከኢሳት የተለዩ ጋዜጠኞች ከሚዲያ ተቋሙ ጋር በተለዩበት ምክንያት ለህዝብ ይፋ ባደረጉበት ወቅት በተደጋጋሚ የፓርቲያችንን ስም በሐሰት በመወንጀል ጠቅሰዋል። በኢዜማ ስም ከሚዲያ ባለቤትነት እንዲሁም ለኢሳት የተሰበሰበ ገንዘብን ከመውሰድ ጋር ተደጋግሞ ተነስቷል። ፓርቲያችን በጋዜጠኞቹ የቀረበበትን ስም ማጥፋት ፈጽሞ አይቀበልም። ኢዜማ የትኛውም የፖለቲካ ፓርቲ የሚዲያ ተቋም በባለቤትነት ከያዘ ለዲሞክራሲያዊ ስርዓት ግንባታ ትልቅ እንቅፋት እንደሚፈጥር የሚያምን ሲሆን ይህ በሀገራችን ሕግም በግልጽ የተከለከለ ነው። ስለሆነም ኢዜማ በእንዲህ ያለ ድርጊት ውስጥ የሚገኙ የፖለቲካ ፓርቲዎችንም በጥብቅ ይታገላል። ለኢሳት የተሰበሰበ ገንዘብ ለፓርቲያችን ኢዜማ ተላልፏል የተባለ የፈጠራ ክስ ነው። ገንዘቡ በማን አካውንት እንዳለ የቦርድ አባላቱና አሁን በኢሳት ውስጥም ያሉትም ሆነ ተለየም የሚሉ ጋዜጠኞችን በሚገባ የሚያውቁት ሀቅ ነው። የዛሬው ዜናዎቻችን ይህንን ይመስሉ ነበር። ስለተከታተላችሁኝ ከልቤ እያመሰገንኩ በድጋሚም subscribe ማድረጋችሁን እንዳትረሱ ስል በፍቅር እጠይቃችኋለሁ። የቻናላችን ቤተሰብ የሆናችሁም ደግሞ like፣ share ማድረጋችሁን እንዳትረሱ ስል በፍቅር እጠይቃችኋለሁ። ሰላም ቆዩልኝ። ሰላም ለሀገራችን፣ ሰላም ለኢትዮጵያ።